የሌለው ዘመናዊ መሳሪያ አቀረበ።
ቱን መቀየር
ከፓርቲ ገለልተኛ
አዋጅ ቁጥር 1983። የቃሉ አገባብ ሌላ ትርጉም የሚያሰጠው ካልሆነ በቀር በዚህ አዋጅ ውስጥ አንድ ሰላማዊ ሰልፍ ማለት የጦር መሳሪያ ሳይዙና የህብረተሰቡን ሰላም ሳያውኩ ሐሳባቸውን በንግግር፣ በዘፈን፣ መፈክርን በማሰማት፣ ጽሑፍን በማንበብ ወዘተ በስርዓትና በይፋ የሚገልጹበት ሂደት ነው። ሊደረግ አይችልም፣ አይፈቀድለትም። በማንኛውም የፖለቲካ እንቅስቃሴ እንዳይሳተፉ ታግደዋል። ድርጅቶቹም ጸረ ዴሞክራሲና ወንጀለኛ ድርጅቶች ስለሆኑ ፈርሰዋል። ለመፈጸም ሙከራ ያደረገ ወይም የፈጸመ ግለሰብ፣ ቡድን ወይም የድርጅት ተጠሪ ወይም ተጠሪዎችና በሙከራው ወይም በድርጊቱ ተባባሪ የሆኑ ሁሉ ሊደርስ ይችል ለነበረው ወይም ለደረሰው ጥፋት በወንጀለኛ መቅጫ ሕግ መሰረት ተጠያቂ ይሆናሉ። አዲስ አበባ፣ ነሐሴ 6 1983። መለስ ዜናዊ፣ የኢትዮጵያ የሽግግር መንግስት ፕሬዝዳንት።
ልጆቿም ያልቃሉ፣ እሷም ትሞታለች።
ለብዙ ዘመናት ብዝበዛና ስቃይ ተወጥሮ ከኖረ በኋላ ሰፊው የኢትዮጵያ ሕዝብ በወታደራዊ ኃይሎች ጋሻነት የለውጥ ንቅናቄውን ከከፈተበት ከአንድ ዓመት ጊዜ ጀምሮ አልፎ አልፎ የቀድሞው የብዝበዛ ስርዓት ርዝራዦች የሆኑ አድሃሪያን የለውጡን እርምጃ ለማደናቀፍ ከንቱ ጥረት ቢያደርጉም በዚሁ የለውጥ ማዕበል ውስጥ ሰጥመው እንደሚጠፉ የታወቀ ነው።
ግን ሁኔታውን እንደማየው ብዙም የራቅን አልመሰለኝም። ይህንን ችግር እንዴት እንፍታው? የኢትዮጵያም ሕዝብ የሚጠብቀው ከዚህም ቤት የሚጠብቀው ይህንን ችግር ሊፈታ የሚችል መፍትሄ ይዞ ይምጣ ነው። በወታደሩ ብቻ ከዚህ በፊት እንዳደረግነው።
እሺ፣ እዚህ
ይሄ ሁሉ ላለንበት የዋጋ ግሽበት አስተዋጽኦ አለው። ያውቃሉ እርስዎ።
ኮሎኔል መንግስቱ የካቢኔ ሹምሽር አደረጉ። ሹምሽሩ የተወሰኑ ጓደኞቻቸውን አውርደው ሌሎቹን የሚያቀርቡበት ከመሆኑና ጉልቻ ቢለወጥ ወጥ አያጣፍጥም የሚለውን የ66 ዓመተ ምህረት ፌዝ ከማስታወስ በቀር ከቶም የፈየደው ነገር አልነበረም።
29 ኢትዮጵያውያንና የውጭ ተፎካካሪዎች የተሳተፉ ሲሆን ለውድድሩም ከ14 አይነት በላይ የተለያዩ ቀላል መኪናዎች ተሰልፈዋል። ከዚህ ውድድር ዓላማዎች ውስጥም ውድድሩ በአዲስ አበባ ውስጥ መዘጋጀቱ ከስፖርቱ መቆየት አንጻር ቀላል ባለመሆኑና ለደጋው የመኪና ሽቅድምድምም ልምድ ለማካበት፣ በስፖርቱ ውድድር ምክንያትም የስፖርቱን አፍቃሪ ሕዝብ ለማስደሰትና በአንጻሩም ገቢ ለማግኘት ሁኔታዎችን ለማመቻቸት የሚሉ ተጠቅሰዋል። እሽቅድምድሙ እንደተፈጸመም አሸናፊዎችና ተሳታፊዎች የተዘጋጀላቸውን ሽልማቶች ተቀብለዋል።
ኃጢአቴንም እንድታስታውቁኝ በደሌንም እንዳውቀው ንስሐም እንድገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ተከፍታ ክርስቲያኑ በቤተ ክርስቲያን ጾሙን፣ ጸሎቱን፣ ሐዘኑን እንዲወጣ በእግዚአብሔር ስም እጠይቃለሁ። በእግዚአብሔር ስም እጠይቃለሁ።
ለምንድን ነው ወደ ቤተ ክርስቲያን ውስጥ ገብተው እንዳያስተምሩ የተከለከሉበት ዋና ምክንያት ምንድን ነው?
ገብቼ እንዳላስተምር የተከሰስኩበትን ምክንያት እስከ ዛሬ ድረስ አላወቅኩም።
መምና ባለፈው አንድ የጸሎት መጽሐፍ ሲሸጥ እኩሌታው በቦስቅ እኩሌታው በጫማ ጥፊ ላሰኝ። አዎ በማስተማሬ ነው። ውጭ ድረስ ተምሬ በመምጣቴ ነው።
የገዢው ፓርቲ የፖሊሲ ሰነድ እንደሚገልጸውም መሬት የሕዝብና የመንግስት ነው ይላል። በእኛ ግምት መሬት ዛሬ የማንም አይደለም። መሬት የገዢው ፓርቲ ባለስልጣኖች የግል ንብረት ነው። እንደፈለገ የሚሸጡት፣ የሚለውጡት፣ ጓደኛ የሚያፈሩበት፣ በዘመድ አዝማድ የሚያከፋፍሉት፣ ለወገን እያሉ ለነሱ ፓርቲ አባላት መመልመያ የሚጠቀሙበት ማማለያ ነው መሬት።
ሲሞላው
አንድ አመት አሽከር ቀጥሮና ሲሞላው አንድ አመት ሌባ ነው ይሉታል። ደሞዝ ለማስቀረት